የመምሪያው ልማት እቅድ ዳይሬክቶሬት ቡድን መሪ አቶ ብሩክ ሸዋታጠቅ የበጀት ዓመቱን እቅድ አፈጻጸም ሪፖርት ባቀረቡበት ወቅት እንዳሉትም አምስቱን የጤና ትራንስፎርሜሽን አጀንዳዎችን በማከናወን ረገድ በአንድ የመጀመሪያ ደረጃና የማስተማሪያ ሆስፒታሎች እንዲሁም ባሉት የጤና ጣቢያዎችና ጤና ኬላዎች አገልግሎት በመስጠት ሽፋኑ 93% ማሳደግ መቻሉን ተናግረዋል። የጤና ኤክስቴንሽን ፕሮግራም ማጠናከር የማህበረሰቡን አቅም ለማጎልበት ወሳኝ መሆኑን የገለጹት አቶ ብሩክ 3485 የልማት ቡድን በማደራጀት ግቡን ያሳኩ ደቡብ ቤንች ሸኮና ሚዛን አማን ከተማ አስተዳደር የተሻለ አፈጻጸም አስመዝግበዋል ብለዋል። በቤተሰብ ምጣኔ እቅድም 120 ሺህ እናቶች የረጅምና አጭር ጊዜ የወሊድ አገልግሎት ያገኙ ሲሆን በሰለጠነ የጤና ባለሙያ 44773 እናቶች በጤና ተቋም መውለዳቸውን ሽፋኑንም ከ65% በላይ ከፍ ማለት መቻሉን ቡድን መሪው አውስተው በሚዛን አማን ከተማ የጤና ኤክስቴንሽን ፓይለት ፕሮግራም ይጀመራልም ብለዋል። የጉባኤው ተሳታፊዎችም በበኩላቸው የመድኃኒት ግዢ በበጀት ቢደገፍም የተፈለገውን ያህል አለማግኘት፣ የእናቶችና የህጻናትን ሞት በመቀነስ ረገድ ከጤና ተቋማት refer የሚያደርጉትን ህመምተኞች ያሉበት ደረጃ በተገቢው አለመረዳት የመሳሰሉ ችግሮች ፈጥነው እንዲታረሙም ጠይቀዋል። የዞኑ ጤና መምሪያ ኃላፊ አቶ ኤልያስ ምናሴ ከተሳታፊዎች ለተነሱ ጥያቄዎች በምላሻቸው የጤና ኤክስቴንሽን መኖሪያ ቤት ችግር፣ የጤና መረጃ ማዘመን፣ የኤችአይቪ ኤድስ 0.5% ከሰራተኛ የሚቆረጠው ድጋፍ ያለበት ደረጃ፣ በአምቡላንስ አገልግሎት አሰጣጥና በስርዓተ ምግብ እንደዚሁም ጤና መድህን እድሳትና አዳዲስ አባላት ማፍራት ላይ ሁሉም ሊሰራ እንደሚገባም ኃላፊው አስረድተዋል። በዞኑ ከፍተኛ የወባ ወረርሽኝ በሽታ ቢገጥመውም 117,530 ከተመረመሩት ውስጥ 61,581 ሰዎች በሽታው ተገኝቶባቸው ሕክምና ማግኘታቸውን አቶ ኤልያስ ገልጸው በመከላከሉ ስራም ከክልል ጤና ቢሮ እስከ ህብረተሰቡ ድረስ ጥረት በመደረጉ ስርጭቱ ቢቀንስም የአጎበር አጠቃቀም፣ ያቆሩ ውሃዎችን የማፋሰስ እና የማዳፈኑ ተግባር ላይ ትኩረት የሚሹ ናቸው ብለዋል።
ከወባ ጋር ተያይዞ ያለ ጉዳይ ግን ያ ብዙ ስራ ስንሰራ መጥተናል። አሁንም major season ላይ ነው ያለው የወባ ጉዳይ። አሁን የምንጨው ስለ መድኃኒት ነው፣ ስለ መከላከል ስራ በብዛት እየተነሳ አይደለም። አሁን ብንሄድ በየአካባቢ ብዙ ታሟል። ወባ ላይ ትልቅ ችግር እየተፈጠረ ነው ያለው። አሁን በቅርብ አጎበር ይመጣል። አጎበር ሲመጣ ለሁሉም ወረዳ ይደርስ ማወቅ ያለባቸው ለተደለደለላችሁ ወረዳዎች ራሱ ለሁሉም አይደለም እየመጣ ያለው፣ እጥረቶች ሊገጥሙ ይችላሉ።
የቤንች ሸኮ ዞን የመንግስት ዋና ተጠሪው አቶ ዮናስ ኬና እንደገለጹት የጤና ልማት ሰራዊትን በማጠናከር ህብረተሰቡን የጤና ባለቤት በማረጋገጥ ረገድ በየደረጃው የሚገኙ የአመራር አካላትና ባለሙያዎች ተቀዳሚ ተግባር ሊሆን እንደሚገባም ተናግረዋል።
የጤና ልማት ሰራዊቱን ማጠናከር ግንባር ቀደም ስራችን ነው የሚሆነው። በአመት ውስጥ ድጋፍ ከምንሰጣቸው ጤና፣ ግብርና፣ ትምህርት፣ ገቢ፣ ከተማ ልማት በልዩ ትኩረት ድጋፍ የምንሰጣቸው ሴክተሮች ናቸው። ይህንን በልዩ ድጋፍ ሰጥቶ የህዝቡን ተጠቃሚነትን ማረጋገጥ የማይችል አመራር ካለ አያስፈልግም።
በጤና ኤክስቴንሽን ልማት ስራ የሰሜን ቤንች ወረዳ እና የሚዛን አማን ከተማ አስተዳደር የተሻለ አፈጻጸም እንዳላቸው በመድኃኒት ግዢና በእናቶች ማቆያ እንደዚሁም በአምቡላንስ አገልግሎት ላይ በማህበረሰብ አቀፍ ጤና መድን ላይ የሚታዩ ጥረቶችን ተፈተው በግብረ መልስ ሊገለጽ እንደሚገባም አቶ ዮናስ አሳስበዋል። በሚዛን አማን ከተማ ሲካሄድ የቆየው የዞኑ ጤና መምሪያ እቅድ አፈጻጸም ግምገማ መድረክም ሼ ቤንች፣ ደቡብ ቤንችና ሸኮ ወረዳዎች እንዲሁም የሲዝ ከተማ አስተዳደር ላስመዘገቡት የላቀ አፈጻጸም የዋንጫና የምስክር ወረቀት ተበርክቶላቸው ጉባኤው ተጠናቋል።